በመሀል ፒያሳ ላይ በ3.6 ሚሊዮን ብር በሙሉ ክፍያ ቤት እየሸጥን እንገኛለን። እዛ አካባቢ በጣም ለ market ተፈላጊ የሆነ ቦታ ነው። ብዙ እንቅስቃሴ ያለበት ነው። ቁልፍ ስንት እንደሚሸጥ ታውቃለህ። ለመርካቶም ቅርብ ነው። ለመሸጥ ብትፈልግ ከ200% በላይ ትርፍ የምታገኝበት፣ ነገ አንተ ላከራየው ብትል ከ100,000 ብር በላይ የምታከራየው ነው። ልሽጠው ብትል ደግሞ በጣም ብዙ አትርፈክ የምትሸጠው ነው ማለት ነው። የገዛኸውን ሱቅ መመለስ ብትፈልግ እኛ ራሳችን ሱቁን እንሸጥልሃለን ማለት ነው። ዶላርም ጨምሯል። እኛ ጋር ግን በብር ብቻ ነው እየሸጥን ያለ ነው። Down payment ኡን 10% ከፍዬ ቀሪውን በሂደት በ progress እከፍላለሁ ካልክ 480 ሺህ ብር ከፍለክ ቀሪውን ደግሞ በ18 የአከፋፈል ሁኔታ 5 5% በመክፈል፣ ይሄ ማለት ብዙዎችን የቤት ባለቤት ሊያደርግ የሚችል እድል ነው። ደንበኞቻችን በጣም ሊጠቀሙበት የሚገባ ነገር ምንድን ነው? 25% በጣም ትልቅ ቅናሽ ነው ያዘጋጀነው። እቺን 25% መጥተው ተጠቃሚ እንዲሆኑ ጋብዛለሁ ማለት ነው።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬ ለእናንተ ይጠቅማል፣ ይበጃል ብለን ያሰብነውን መረጃ ወደ እናንተ ለማድረስ በቴምር ፕሮፐርቲስ ተገኝተናል። እዚህ ድርጅት ውስጥ እንግዲህ ከዚህ በፊት ያልተለመደ ነገር ሰምተናል። ይህም ነገር ምንድን ነው? ከኋላዬ እንደምታዩት BYD E2 የተባለች የኤሌክትሪክ hybrid ተሽከርካሪም በስጦታ መልክ እጣ አውጥቶ እየሰጠ የነበረ ድርጅት ነው። እንግዲህ ይህን ድርጅት ልንቃኝ መጥተናል። እዚህ ድርጅት ውስጥ የተለያዩ offer ኦች አሉ። በጣም በዝቅተኛ ዋጋ ኮንዶሚኒየም በሚገዛበት ዋጋ እያቀረብን ነው የሚል መረጃ ሰምተን ልንቃኝላችሁ ወደናል። ይህ የኮንዶሚኒየም ዋጋ ስንት ነው? እናንተስ የት የት ነው ልታገኙ የምትችሉት? እንዴትስ ልትገዙ ትችላላችሁ? የሚለው ሙሉ መረጃውን ወደ እናንተ የምናቀርብ ይሆናል። ይህም ፕሮግራም ወደ እናንተ በማቅረብ እኔ መስቀሌ ጎበና፣ ካሜራማናችን ናኦል አብሮን ይቆያል። አብራችሁን ቆዩ። ሰላም፣ እንዴት ነሽ? ሰላም፣ እግዚአብሔር ይመስገን። እንኳን ደህና ቆያችሁ።
በቅድሚያ ቴምር ልጋብዝክ። መቼም ቴምር መጥቶ ቴምር ሳይጋበዝ የሚሄድ የለም።
በጣም ደስ ይለኛል። እስክትይኝ ሁላ ጓጉቼ ነበር። እሺ፣ እንግዲህ ዛሬ ቴምር ፕሮፐርቲስ መጥተናል። ቴምር ፕሮፐርቲስ የመጣ ነው ያው ዝናችሁን ሰምተን ነው። ገበያ ውስጥ በተለይም ከሌሎች አፓርትመንቶች የተለየ offer እንዳላችሁም ሰምተናል። ደንበኞችንም ለማነቃቃት even እጣ አውጥታችሁ መኪናም እንደምትሸልሙ ሰምተናል እና ጠቅለል ያለውን መረጃ ብትሰጪን ስለ ቴምር፣ ቴምር ማን ነው ከሚለው ተነስተን።
አመሰግናለሁ። ጽዮን ወንድሜነህ እባላለሁ። የቴምር ሪል ስቴት የሽያጭ አማካሪ ነኝ። ቴምር ሪል ስቴት ላለፉት 6 ዓመታት ወደ 10 የሚሆኑ ፕሮጀክቶችን አስረክበናል። አመሰራረቱም በ2010 ነው የተመሰረተው። ከ350 ባለቤቶችን የቤት ባለቤት አድርገናል ማለት ነው።
እንግዲህ ከአመሰራረቱ አንጻር ብናነሳ ምናልባትም ቴምር ከዚህ ቀደም ምን አይነት የስራ ዘርፍ ላይ ሲሰራ ነበር? እንዴትስ ነው ቴምር ልትሉት የቻላችሁት? ይህን የመሰለ ጣፋጭ።
እሺ፣ በጣም ጥሩ ጥያቄ ነው። ያው ቴምር ሪል ስቴት ወይም ቴምር ፕሮፐርቲስ የተለያዩ የቢዝነስ ስራዎች ላይ የተሰማራ፣ especially ም ቴምርን ወደ ኢትዮጵያ ከሚያስመጡ ትልልቅ ድርጅቶች ውስጥ፣ ሌሎችም ደግሞ material ኦች አሉ። በ import ደረጃ ነው የምንሰራው። Background ኡ በጣም ለረጅም ዓመታት ኢትዮጵያ ውስጥ በንግድ ዘርፍ የተሰማራ ነው። በሪል ስቴት ዘርፍ ግን የተሰማራው ለ6 ዓመት ነው። በ2010 ነው የተመሰረተው። ያው እንደነገርኩ ወደ 10 የሚሆኑ site ኦችን አስረክበናል። እነዚህንም ለመጥቀስ ያክል በለቡ፣ አያት፣ በላፍቶ፣ 4 ኪሎ እና አጠና ተራ site ኦቻችን ምስክሮቻችን ናቸው ማለት ነው።
Okay፣ በጣም ጥሩ። እንግዲህ እነዚህን የአፓርትመንት ግንባታ ከጀመራችሁ ጀምሮ ምናልባት customer ኡ ጋር የደረሰበት የአከፋፈል ሁኔታ ሊኖር ይችላል። ምናልባትም የሽያጭ ሁኔታችሁ እንዴት ነው የሚሆነው?
እሺ፣ የሽያጭ ሁኔታችን ወይም የሚያከፋፈል ሁኔታ በተለይ ቴምርን ለየት ከሚያደርጉት ነገሮች አንዱ የአከፋፈል ሁኔታችንና ሁሉንም ያማከለ የተለያየ location ላይ ነው የምንገነባው። ከተማ ላይ እንገነባለን። ሌላ ቦታ ልትገዛበት የማትችለውን ነው በቅናሽ ዋጋ በጣም ተመጣጣኝ ሁሉንም ማህበረሰብ ያማከለ ነው ዋጋ የምናወጣው ማለት ነው።
እንደውም ስሰማ ቅናሽ ከሚለውም በተለየ በኮንዶሚኒየም ዋጋ ሲባል ሰምቻለሁ እና ይሄ የኮንዶሚኒየም ዋጋ ስንት ነው?
እውነት ነው። ለምሳሌ አሁን በቅርቡ launch ያደረግነው site አለን። ሊሴ ገብረ ማርያም ትምህርት ቤት ጀርባ ነው site ኣችን። እንግዲህ አስበው በመሀል ፒያሳ ላይ በ3.6 ሚሊዮን ብር በሙሉ ክፍያ ቤት እየሸጥን እንገኛለን።
ሙሉ ክፍያ?
ሙሉ ክፍያ 6
3.6 ሚሊዮን።
ሚሊዮን ብር። አዎ። ይሄ ማለት እንግዲህ በአሁኑ ሰዓት maybe መኪና ሊሆን ይችላል የምትገዛው፣ ያው ታውቀዋለህ። መሀል ፒያሳ ላይ ነው ይሄንን እያደረግን ያለ ነው ማለት ነው። እዛ አካባቢ የሚሸጡ ቤቶች ይኖራሉ፣ ግን በዚህ ዋጋ አይደለም እየሸጥን ያለ ነው። በዛ ላይ ደግሞ ሁሉንም afford ሊያደርግ በሚችል price ሁሉንም ደግሞ ያማከለ የካሬ መጠን ነው ይዘን የመጣነው። ከ46 ካሬ ጀምሮ፣ ከስቱዲዮ ጀምሮ ነው ያለን እስከ ባለ ሶስት መኝታ ድረስ።
Okay፣ እሺ ላቋርጥሽና ይህ 3.6 ሚሊዮን የተባለው ምን ያህል ካሬ ነው?
46 ካሬ ነው።
46 ካሬ።
አዎ፣ 46 ካሬ ነው። ለምሳሌ ሙሉን ከሆነ የምትከፍለው 3.6 ነው። አሊያም ደግሞ down payment ኡን 10% ከፍዬ ቀሪውን በሂደት በ progress እከፍላለሁ ካልክ 480 ሺህ ብር ከፍለክ ቀሪውን ደግሞ በ18 የአከፋፈል ሁኔታ በ progress 5 5% በመክፈል፣ ይሄ ማለት ብዙዎችን የቤት ባለቤት ሊያደርግ የሚችል እድል ነው። 5% ማለት በጣም ትንሽ ነው። Almost 480 ሺህ ነው። ይህንን ስናካፍለው ደግሞ 240 ሺህ ብር አካባቢ ይመጣልና ይህንን በ progress ሂደት ቀስ እያልክ እየከፈልክ በ36 ወራት ከፍለህ የምታጠናቅቀው የአከፋፈል መንገድ ነው ማለት ነው።
Wow፣ 36 ወራት ማለት 3 ዓመት።
አዎ።
በ3 ዓመት ጊዜ ውስጥ ተከፍሎ ማለቅ ይችላል።
ተከፍሎ ማለቅ ይችላል። እኛም ደግሞ ልዩ ከሚያደርገን ነገር አከፋፈላችንም የዋጋ price ኣችንም እንዳለ ሆኖ በተለይ ደግሞ የብዙዎች ጥያቄ የሆነው ነገር በጊዜ የማስረከብ ሁኔታ ነው። ብዙ ደንበኞች ብዙ ሪል ስቴቶች ጋር ቅሬታ የሚያነሱትም የማስረከቢያ ጊዜ ነው እና ቴምር ፕሮፐርቲስ ደግሞ በዚህ በጣም የሚታወቅ፣ ቃል ከገባበት ጊዜ ከቻለ ቀደም ብሎ አሊያም ደግሞ በሰዓቱ የሚያስረክብ ታማኝ ድርጅት ነው ማለት ነው። ላለፉት 6 ዓመታት ያስረከብናቸው site ኦቻችን በአጠቃላይ በሰዓቱ ያስረከብናቸው ነው ማለት ነው።
Okay፣ በጣም ጥሩ። እሺ፣ ሌላኛው ጥያቄ ምንድን ነው? በብድር የተመቻቸ የክፍያ አማራጭ ላይ የወለድ ሁኔታ ወለድ የለውም ወይስ አለው? ምንስ ያህል percent ነው ወለድ ካለው?
አሁን ላይ ያው የብድር አከፋፈል የለንም፣ ወለድም የለውም። ለምሳሌ ግን አሁን ያልኩት የ18 ዙር ያከፋፈል ሁኔታ ያልኩት ግን ያለ ወለድ ነው የሚከፍሉት። ቤቱ እየተሰራ እነሱ በሂደት እየከፈሉ የሚሄዱበት፣ ከፍለው ማጠናቀቅ የሚችሉበት የአከፋፈል መንገድ ነው።
Okay። ስለዚህ መጀመሪያ በተተመነ ዋጋ ነው ማለት ነው መጨረሻ ላይ የሚያልቀው እንጂ ምንም የሚጨመር ነገር አይኖርም።
ምንም የሚጨመር ነገር የለም። ያው አሁን ላይ እንደምታውቀው ዶላርም ጨምሯል። እኛ ጋር ግን በብር ብቻ ነው እየሸጥን ያለ ነው። መጀመሪያ በተዋዋላችሁበት agreement በብር ነው እስከ መጨረሻው የምትከፍሉት፣ ያለምንም ጭማሬ በብር ነው ከፍላችሁ የምታጠናቅቁት ማለት ነው።
Okay፣ በጣም ጥሩ። ምናልባትም የማድረስ ሁኔታ ላይ customer ጋር የሚደርስበት የጊዜ ገደብ ያልሽውን ምን ያህል ጊዜ ነው ረዥም ጊዜ የሚባለው?
በብዛት ረጅም ጊዜ የሚባለው 2 ዓመት ተኩል እስከ 3 ዓመት ባለው ጊዜ ውስጥ ነው እስካሁን የቆየ ነው site ኦቻችንን ለማስረከብ።
በቅሬታ ደረጃ ይሄን ያህል ዘገየብን የሚል ነገር ደርሷችሁ ያውቃል?
እስካሁን አልደረሰንም። የሁሉንም site ኦች ስናስረክብ በጊዜው ነው የምናስረክበው። በቅርቡም ደግሞ የምናስረክባቸው site ኦች አሉ። አያትና ሀይሌ ጋርመንት ያለው site ኣችን በቅርቡ የምናስረክበው site ነው ማለት ነው።
አፓርትመንቱ በጣም በጥሩ quality የሚገነባ፣ ብዙ መሰረተ ልማቶችን ያሟላ ነው ብላችኋል እና በቴምር ሪል ስቴት ምን ምን facility ዎች ተሟልተዋል? ምን ምን መሰረተ ልማቶች ተካተዋል?
እሺ፣ በየ site ኦቻችን ላይ የምናሟላቸው ነገሮች ምንድን ናቸው? ያው አንድ ሪል ስቴት ማሟላት የሚጠበቅበትን ማንኛውም ዘመናዊ አፓርታማ እንደሚያሟላው ሊፍቶች አሉን። ለምሳሌ ሊሴ ገብረ ማርያም ላይ በ floor አራት ሊፍት ነው ያለው። Terrace አለ፣ gym፣ spa፣ ያው parking፣ የከርሰ ምድር ውሃ፣ ጀነሬተር፣ garbage shooter ሁሉ የተሟላለት ነው ማለት ነው።
በጣም ጥሩ። እንግዲህ ያው ከአጠቃቀም ብንነሳ አንድ building ላይ የሚካተቱ መሰረተ ልማቶች የጋራ ናቸው እና ምናልባት የመዳረስ ሁኔታው እንዴት ነው? G+ ስንት ነው የሚገነባው? ከፍተኛው?
Okay እሺ፣ አሁን እዚህ ሊሴ ገብረ ማርያም ላይ የምንገነባው site ኣችን 1262 ካሬ ላይ ያረፈ ነው። G+ 24 ነው የምንገነባው። ስለዚህ በጣም ቆንጆ site ያለው መሀል ፒያሳ ላይ ለሁሉም አቅጣጫ open የሆነ፣ specially አሁን ከ2 ዓመት በኋላ ፒያሳ ማለት የአዲስ አበባ እምብርት መሀል ከተማ የምትሆንበት ነው እና አሁን እንደምታየው ቸርቸር ጎዳናም በጣም ነው የሚያምረው። ወዳጅነት ፓርክ አለ። ፒያሳ ደግሞ አድዋ 00 አለ። ጥቁር አንበሳ ሆስፒታል አለ። እዛው ደግሞ international ትምህርት ቤቱ ደግሞ ሊሴ ገብረ ማርያም አለ እና ስታዲየም፣ ለሁሉም ቦታ center የሆነ ተመራጭ የሆነ ቦታ ነው። ሰፈሩ ደግሞ እንደሚታወቀው የተለያዩ ዲፕሎማቶች፣ ባለስልጣኖች እንደመኖራቸው መጠን በጣም ዘመናዊ፣ ሁሉ ነገር የተሟላለት፣ ሰዎች ሊወዱት የሚችሉት ቆንጆ ቦታ ነው።
እሺ፣ እንግዲህ እህታችን በጣም ሰፊ ማብራሪያ ስለ መኖሪያ አፓርትመንቶች ነግረሽናል እና አሁን ደግሞ commercial ወይ ደግሞ ወደ ንግድ ሱቆች ብንሄድ የንግድ ሱቆች እዛው መኖሪያ ቤት ባለበት site ላይ ይኖራቸዋል?
ሊሴ ገብረ ማርያም ላይ ለሱቅ የሚሆን የተዘጋጀ ቦታ የለም። ምክንያቱም ብዙ ሰዎች ትንሽ እንቅስቃሴ ያለበት ወይም ደግሞ ሱቆች እንደምታውቀው ግርግርና እንቅስቃሴ ወይም ደግሞ የተለያዩ ድምጾች ይመጣሉና ያን ነገር ስለማይፈልጉ ለመኖሪያ ብቻ የተዘጋጀ አፓርትመንት ነው ማለት ነው። ምክንያቱም እዛ አካባቢ ትምህርት ቤቶች አለ። አንዳንድ ሰዎች ደግሞ ጸጥ ያለ ቦታ፣ የተረጋጋ location ስለሚፈልጉ እዛ ለመኖሪያ ብቻ ነው ያዘጋጀነው ማለት ነው። ሱቆች ላይ ግን ስንመጣ መሀል ፒያሳ ላይ ከጊዮርጊስ ቤተክርስቲያን ፊት ለፊት ወይም ደግሞ ሚኒሊክ አደባባይ ጋር ዳር አስፋልት ላይ የምንገነባቸው G+5 ወይም ደግሞ ሁለት basement ያለው ትልቅ የሆነ አዳራሽ ከ10 ካሬ ጀምሮ እየገነባን ነው ማለት ነው።
Yeah፣ በጣም ደስ ይላል። እንግዲህ እነዚህ የሱቅ ቦታዎቻችሁ ዝቅተኛ ያልሽኝ 10 ካሬ ነው። በክፍያ ብንገልጸው ዝቅተኛው የሱቅ ቦታዎች ምን ያህል ናቸው?
እሺ፣ በጣም ጥሩ። ወደ ዋጋው ስንመጣ ለምሳሌ ከ900 ሺህ ብር ጀምሮ ቅድመ ክፍያ ወይም ደግሞ በሙሉ ክፍያ ከ3.9 ሚሊዮን ብር ጀምሮ አንድ ሰው ሱቅ መግዛት ይችላል ማለት ነው። እንደምታስበው አሁን እዛ አካባቢ በጣም ለ market በጣም ተፈላጊ የሆነ ቦታ ነው። ብዙ እንቅስቃሴ ያለበት ነው። በዛ ላይ ደግሞ አሁን ላይ ቁልፍ ስንት እንደሚሸጥ ታውቃለህ። ለመርካቶም ቅርብ ነው። ብዙ እንቅስቃሴዎች ስለሚደረግ በጣም ሱቅ ተመራጭ ነው። Specially ደግሞ የምናስረክበውን በ1 ዓመት ከ6 ወር ስለሆነ በጣም ተፈላጊ የሆነ፣ market ኡ በጣም ሰፊ የሆነ፣ እዛ አካባቢ ብዙ ሱቆች፣ ብዙ ልብስ ቤት ወይም ደግሞ ሞባይል ቤት፣ የተለያየ ለፈለጉት ነገር ሊያውሉት የሚችሉት። አስበው መሀል ፒያሳ ላይ በ3.9 ማለት በጣም ነገ ላይ አንተ ገዝተኸው ለመሸጥ ብትፈልግ ወይም ደግሞ ለማከራየት ብትፈልግ ስንት ያወጣል ብለህ ነው ማሰብ ያለብህ። ከ200% በላይ ትርፍ የምታገኝበት፣ ያ ማለት ነገ አንተ ላከራየው ብትል ከ100,000 ብር በላይ የምታከራየው ነው። ልሽጠው ብትል ደግሞ በጣም ብዙ አትርፈክ የምትሸጠው ነው ማለት ነው። ስለዚህ ሁሉንም ሰው ያማከለ ከ10 ካሬ ጀምሮ መግዛት ይቻላል።
እንግዲህ የመኖሪያውንም የሱቁንም መረጃ ሰጥተሽናል። ቅድም በመኖሪያ ቤት ወይ ደግሞ የመኖሪያ አፓርትመንቶች ላይ ወለድ የለውም፣ ያከፋፈል ሁኔታውን ነው እንጂ ለ36 ወራት የከፋፈል ነው ብለሽኛል። እና ይሄ ነገር እንዴት ነው? እስኪ ግልጽ አድርጊልኝ። ወለድ የለውም ማለት እንዴት ነው? ያው በባንክ የሚከፈል አይነት ነገር ከሆነ ያው ወለድ ይኖረዋል የሚል እሳቤ ኖሮኝ ነው እና ግልጽ አድርጊልኝ። ለሱቆቹስ ይሰራል ወይ?
እሺ፣ ወደ ሱቁ እንምጣና ከዛ ወደ ቤቱ እንሄዳለን ማለት ነው። ሱቁ ላይ ወለድ የለውም፣ ግን ደግሞ ምንድነው አሁን ላይ 900 ሺህ ብር ትገዛና ለምሳሌ መሸጥ በምትፈልግበት ሰዓት ደግሞ ውል ማቋረጥ ብትፈልግ ወይም የገዛኸውን ሱቅ መመለስ ብትፈልግ እኛ ራሳችን ሱቁን እንሸጥልሃለን ማለት ነው። በዛ አሁን 900 ሺህ ገዝተህ አንተ ነገ ላይ ልትሸጠው የምትችለው 2 ሚሊዮን ሊሆን ይችላል። ስለዚህ አሁን ባንክ ገንዘብ አስቀምጠን የዶላር ሁኔታውን ታውቀዋለህ፣ በየጊዜው ነው fluctuate የሚያደርገው። ስለዚህ ባንክ ገንዘብ ማስቀመጥና asset ላይ ማዋል ማለት ልዩነቱ ራሱ በጣም ሰፊ ነው። አንተ ባንክ ነገ ብታስቀምጥ ከአንድ ወር በኋላ ምን አይነት ሁኔታ ላይ እንደሚደርስ ታውቀዋለህ። እዚህ ጋር ግን asset ም ነው plus ደግሞ ነገ return value በጣም ከፍተኛ የሆነ ነው እና በጣም አዋጭ የሆነ ኢንቨስትመንት፣ በጣም ተመጣጣኝ የሆነ፣ ለሁሉም ሰው ተገቢ በሆነ መንገድ ያቀረብነው ቆንጆ የሆነ price ነው ማለት ነው የሱቆቹ። ወደ ቤቱም ደግሞ ስንመጣ እንደነገርኩክ ቤቱን አሁን ላይ ገዝተህ ነገ ላይ ልሽጠው ብትል ወይም ልኑርበት ላከራየው ብትል እዛ አካባቢ እስከ 2000 ዶላር ድረስ minimum የሚከራይበት location ነው። ምክንያቱም ቅድም መጀመሪያ ላይ አነሳስተን ነበረ፣ የተለያዩ ዲፕሎማቶች እዛ አካባቢ ይኖራሉ፣ ባለስልጣኖች የተለያዩ ይኖራሉ እና ለኤርፖርትም ቅርብ እንደመሆኑ ብዙ ሰዎች ቸርችል ጎዳናንም በጣም የቆየ ቆንጆ የሆነ ብዙ ሰዎች ትውስታ ያለባቸው location እንደመሆኑ ለኢንቨስትመንት ወይም ለመከራየት የሚመረጥ location ነው እና ከ2000 ዶላር ጀምሮ መከራየት ይችላል ማለት ነው። ስለዚህ ፒያሳን ከ2 ዓመት በኋላ ብንስላት አዲሲቷ ቆንጆዋ ውቧ ፒያሳ ነው የምትሆነው ማለት ነው። ሁሉም ሰው የሚመርጣት፣ ሁሉም ሰው ለመኖር የሚፈልጋት አካባቢ ናትና ልሽጠውን ብትል የሚያዋጣክ ነው፣ ላከራየውን ብትል፣ ልኑርበትን ብትል በጣም ቆንጆ የሆነ location ነው ማለት ነው።
ከመግቢያችን ቅድም በር ላይ BYD E2 ኤሌክትሪክ ተሽከርካሪ decor ተደርጋ አይተን ነበር እና ምንድን ነች እሷ?
እሷ መኪና ምንድናት? ከዚህ በፊት ሳር ቤት ላይ site ነበረ ለሽያጭ ያወጣነው። እዛ site ላይ ከበዓል በፊት ለነበረን ሽያጭ ለሚገዙ ደንበኞቻችን እጣ ነው፣ ለገዙ ደንበኞቻችን እጣ የምትወጣ መኪና ናት። ያው ደንበኞቻችንን ለማርካት ወይም ደግሞ የተለያየ የሆነ ከኛ የሚጠበቅ እነሱን ሊያነሳሳ የሚችል፣ ቤት ብቻ መሸጥ አይደለም መስጠትም መልካም ነው። ስለዚህ ለእነሱ ያዘጋጀነው ነው። ወደፊትም ደግሞ እንደዚህ አይነት ነገሮች በመሀል በመሀል ይመጣሉ ማለት ነው። አሁን ደግሞ ደንበኞቻችን በጣም ሊጠቀሙበት የሚገባ ነገር ምንድን ነው? 25% ቅናሽ፣ በጣም ትልቅ ቅናሽ ነው ያዘጋጀነው። እቺን 25% መጥተው ተጠቃሚ እንዲሆኑ እጋብዛለሁ ማለት ነው። 25% ማለት ለምሳሌ እስከ 2.9 ድረስ ማለት ነው ከአንድ ቤት ላይ ቅናሽ የምናደርገው። ለምሳሌ 11 ሚሊዮን የሚሸጠውን ወደ 8.1 ማለት፣ ይሄ ማለት ደግሞ ከፍተኛ የሆነ value ቅናሽ ነው፣ ተጠቃሚ የሚያደርግ ነገር ነው እና መጥተው እችን የ5% ተጠቃሚ እንዲሆኑ ጋብዛለሁ።
በክፍለ ሀገር ለሚኖሩ፣ በውጭ ዓለም ለሚኖሩ እናም እዚሁ አዲስ አበባ ለሚኖሩ ዜጎች እናንተን እንዴት ነው ማግኘት የሚችሉት? የቤት ባለቤት መሆን የሚችሉበት አማራጭ እንዴት ነው?
ከአዲስ አበባ ስነሳልክ አዲስ አበባ ላይ ለሚኖሩ ቤት መግዛት ለሚፈልጉ ደንበኞቻችን ማንኛውም የቀበሌ መታወቂያ፣ ፓስፖርት ወይም ደግሞ የመንጃ ፈቃድ ኮፒ ማንነታቸውን ሊገልጽ የሚችል ይዘው ቢመጡ ምንም ችግር የለውም። ክፍለ ሀገርም ለሚኖሩ ደንበኞቻችን ደግሞ ያሉበትን አካባቢ የሚገልጽ የቀበሌ መታወቂያ ሊሆን ይችላል፣ መንጃ ፈቃድ፣ ፓስፖርት ተመሳሳይ ነው። ዲያስፖራ ለሆኑ ደግሞ ደንበኞቻችን yellow card ወይም ፓስፖርት፣ ህጋዊ የሆነ ማስረጃ ማንኛውም ደንበኛ መሳተፍ ይችላል ማለት ነው። Specially ግን ውጭ የሚኖሩ ሰዎች ወይም ደግሞ ራቅ ያለ ክፍለ ሀገር ለሚኖሩ ሰዎች እንዴት ነው አሁን ያለ ወኪል መግዛት ለሚፈልጉ ሰዎች እንዴት ነው መግዛት የምንፈልገው ብለው ይጠይቃሉ ብዙ ጊዜና አሁን ይሄኛውን እንዴት ነው የምናደርገው? እኛ DHL እነሱ እኛ ውሉ እናዘጋጅላቸዋለን፣ በ DHL እንልክላቸዋለን። ፈርመው ደግሞ መልሰው የእኛን የእነሱን አስቀርተው የእኛን ደግሞ ይልኩልናል ማለት ነው። በክፍለ ሀገርም በውጭም ላሉ ደንበኞቻችን በእንደዚህ አይነት መንገድ ነው ያመቻቸነው። እነሱ ወደ እኛ ይምጡ፣ እኛም ደግሞ ለእነሱ የሚሆናቸው እናዘጋጃለን።
በጣም ጥሩ፣ በጣም ደስ ይላል። ምናልባት ሌላኛው ጥያቄ ገዢው በራሱ በአካል መቅረብ ባይችል የውክልና አማራጮችን መጠቀም ቢችል ወይ ደግሞ ብትችል ምንድን ነው፣ እንዴት ነው የሚሆነው?
Okay፣ ማንኛውም ቤት ፈላጊ ወይም ደግሞ ደንበኛችን የሆነ በውክልና መግዛት ለሚፈልጉ ሰዎች ይቻላል። የተወካያቸውን ሙሉ ማስረጃ፣ የውክልና የሰጡበትን ሙሉ ማስረጃ፣ ከዛ ደግሞ የተወካዩ መታወቂያ ኮፒ፣ የእነሱ ፓስፖርት ኮፒ ወይም yellow card copy ያስፈልጋል ማለት ነው።
እሺ፣ በጣም ጥሩ። የማጠቃለያ ሀሳብ እስካሁን ያነሳናቸውን ሀሳብ ለማጠቃለል እንዲረዳን እድሉ ልስጥሽ።
በጣም ጥሩ። ያው እንደሚታወቀው ቴምር ሪል ስቴት በከተማችን ላይ አነጋጋሪ ከሆኑ ሪል ስቴቶች አንዱ ሆኗል። እንደምታውቀውም ያው social media ላይ ወይም የተለያየ ቦታ ላይ በተለያየ ቅናሽ ወይም ደግሞ የተለያዩ offer ኦችን ይዞ የሚመጣ plus ደግሞ በጣም ተመጣጣኝ በሆነ ሁሉንም ሊያማክል በሚችል ዋጋ የምንሸጥ መሆናችን፣ ሌላ ደግሞ ተጨማሪ ምቹ የሆነ አከፋፈል ሁሉንም ሰው ያማከለ በትንሹ ጀምረው ቀስ እያሉ የሚከፍሉት ቆንጆ የሆነ አከፋፈል አመቻችተናል። እንደሚታወቀው ትልቁ ጥያቄ delivery time፣ ዋጋ፣ ካሬ፣ ከትንሽ ካሬ ጀምሮ በጣም ተመጣጣኝ በሆነ ዋጋ በጣም ቆንጆ በሆነ discount፣ 25% discount ማለት ለቤት በጣም ብዙ ነው። ቅድም እንዳወራነው እነዚህን ይዘን መተናል። ሌላ ደግሞ በጣም በቃ ብዙ ሰዎች ጥያቄ የሚሆንባቸው delivery time ነው። እንደ አንድ ሪል ስቴት በጊዜ የማስረከብ፣ አሁን ዛሬ በገዛኸው ዋጋ ላይ ከ5 ዓመት ወይም ከ6 ዓመት ወይም ከ4 ዓመት በኋላ ብናስረክብህ የብር value እየቀነሰ ነው የሚመጣው። በጊዜው ግን ስናስረክብህ ማግኘት ያለብህን ጥቅም ለማከራየትም ይሁን ለመኖር ለመሸጥም ቢሆን ጥቅሙን የምታገኘው በጊዜ ስትረከብ ነው ማለት ነው። እና እኛ ጥራትና ውበት የማንደራደርበት ነገር ነው ማለት ነው። ታማኝነታችን እንዳለ ሆኖ።
እሺ፣ እንግዲህ እህታችን በጣም ብዙ ማብራሪያና ብዙ መረጃ ሰጥተሽናል። አንቺን ማግኘት ለሚፈልጉ ተመልካቾቻችንና ቤተሰቦቻችን ሊያገኙሽ የሚችሉበትን አማራጭ ብትነግሪኝ።
ከታች በምናስቀምጠው ስልኮች ቢደውሉልን የመሸጥ ብቻ ሳይሆን የማማከር አገልግሎት፣ ለምሳሌ ቤት መግዛት ለሚፈልጉ ወይም ደግሞ አሁን ባይገዙም ወደፊት መግዛት ለሚፈልጉ ሰዎች መሸጥ ብቻ ሳይሆን ማማከርም ስለሆነ ከታች በምናስቀምጠው ስልክ ሀገር ውስጥ መደወልም ይቻላል። በውጭም ለሚኖሩ ደግሞ በዋትሳፕም በቴሌግራምም ደውለው ጽዮን ብለው ቢያወሩኝ ያለውን መረጃ እሰጣቸዋለሁ። ተጨማሪ ደግሞ ለምንሰጣቸው የማማከር አገልግሎቶች ምንም አይነት ገንዘብ ስለማናስከፍል ለማንኛውም የቤት የመግዛት ሀሳብ፣ ፍላጎት፣ ምርጫዎችንም ለማማከር መደወል ይችላሉ ማለት ነው።
እሺ፣ እናመሰግናለን። እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ይዘንላችሁ የመጣነው ፕሮግራም ይህንን ይመስል ነበር። የተገኘነውም በቴምር ፕሮፐርቲስ ነው። ቴምር ፕሮፐርቲስ ላይ መጥተን እንግዲህ የመኖሪያ ቤት በምን ያህል ገንዘብ ልታገኙ እንደምትችሉ ወይ ደግሞ ለሽያጭ የምትፈልጉትን የሱቅ ግዢ መፈጸም ብትፈልጉ በምን ያህል ገንዘብ እንደምታገኙ፣ ቦታቸውም እንዴት እንደሆነ፣ አከፋፈሉ ምን ይመስላል የሚለው ሙሉ መረጃ ወደ እናንተ አቅርበናል። በፕሮግራሙ እንደተደሰታችሁ እርግጠኞች ነን። አብራችሁን ስለቆያችሁ ከልብ እያመሰገንን ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ከቦታው ሆኖ የሚያቀርብላችሁን የስለ ቢዝነስ ሚዲያ ተቀላቀሉ እንላለን። በድጋሚ እናመሰግናለን።